እናቴን ወርቅ አሸጠኝ፣ ቃል ኪዳን ወርቄን አሸጠኝ። ሙሴ ሰለሞን በሰራው ማስታወቂያ እርግጠኛ ነበርኩ። አይደለም ቼክ ሰጥተውኝ፣ ቼክ ባይሰጡኝ በራሱ ገንዘቡን ሰጣቸው ነበር።
ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ።
ሙሴ ሰሎሞን ሲጀመር ዜና ጽፎ አስተላልፎ አያውቅም። ከየድርጅቶቹ ከዓለም አቀፍ outsource ኦች ያገኛቸውን አሳጥሮ በመንገር የሚታወቅ ልጅ ነው።
ላከልኝ፣ አየሁትኝ። ከዛ አመሰግናለሁ አልኩት። ትንሽ
ቪዛ ነው።
እኔ በሰዓቱ የመሰለኝ ቪዛ ነው። እኔ እርግጠኛ ሆንኩኝ ቪዛ ነው የመሰለኝ። ግን እላዩ ላይ የሚለው
እዚህ ማስታወቂያ ውስጥ የሆነ የሚሸትህ ነገር አለ። ገንዘቤን ተበልቻለሁ የምትሉም ካላችሁ
የልጅነቷን ለፍታ የገዛችው ወርቅ ነው እና ቢያንስ እሱን ቢተውልኝ ጥሩ ነበር። የመጀመሪያው ቢበቃው ጥሩ ነበር። የራሱ ድርጅት እስኪመስል ድረስ በእርግጠኝነት ነው የሚያወራው።
ኢቢኤስም በለው፣ ፋና ቴሌቪዥንም በለው፣ ኢቢሲም በለው፣ mainstream ትልልቆቹ ከሙሴ ሰሎሞን በፊት፣ ከሱ ከመስማትህ በፊት ይሄን ዜና እሱ ላይ ሰምተው ቢሆን ኑሮ ታምነውና ታደርገው ነበር?
Sorry, the subscriber's phone you've dialed is switched off.
ከግንቦት 5 ጀምሮ ስልኩ አይሰራም።
ከግንቦት 5።
አንድ ቀን ለፍቼ ሰርቼ፣ በጉልበቴ ሰርቼ ገንዘብሽ እንደመልስ ቃል እገባልሻለሁ። ይቅርታ አድርጊልኝ። ይቅርታ ማለት ነው የምፈልገው።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። የዛሬ ባለታሪክ እንግዳችን ናታኔም ንጉሴ ይባላል። 450 ሺህ ብር ተጭበረበርኩ ነው። ሳቢና በሚባል ወደ ውጭ ምልክሃለሁ በሚል የዱባይ process ጀምሮልኝ፣ ደግሞም በቲክቶኩ ዓለም ስም ካለው ሙሴ ሰሎሞን ከሚባል ከሱ ሰምቼ እንዴትስ አልመን፣ የእህቴ የ2 ዓመት የሳውዲ አረቢያ ደሞዟን፣ የእናት የጆሮና የአንገት ጌጧን አሽጬ ለዚህ ጉድ ተዳረኩ ይላል ወጣቱ የዛሬ እንግዳችን። እኔና እሱ ከእናንተ ጋር ነን። እናንተም እኛን ምሰሉ። ናታኔም ንጉሴ፣ ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው ሚዲያ መጣህ።
እንኳን በደህና ቆያ።
ደህና ነህ?
እግዚአብሔር ይመስገን።
እንዴት አለህ?
አለሁ፣ እግዚአብሔር ይመስገን።
ወደ ውጭ ሀገር ልሄድ አስቤ አረብ ሀገር ያለች እህቴን ደግሞም እናቴ ጌጧ ብላ ያስቀመጠችውን የጆሮ የአንገት ጌጥ በእኔ ምክንያት ተታለልኩ፣ ተበላሁ። ለዚህ ደግሞ ምክንያቱ አንድ ማስታወቂያ አይቼ ነው እና ይሄ የኔን መበላት ከካሰኝ ደግሞ የሌሎችንም ካዳነ በሚል ነው የመጣኸው። ስለመጣህ እናመሰግናለን።
እሺ፣ እኔም ስለተቀበላችሁኝ በጣም አመሰግናለሁ።
ምንድነው የተፈጠረው ናታኔም?
እህቴ ሳውዲ አረቢያ ነው የምትኖረው እና ገንዘቧ የምትልከውን ገንዘብ እኔ ጋር ነበር የምታስቀምጠው። ከዛ ገንዘቡን ሳይ እኔም ውጭ ሄጄ ብሰራ እለወጣለሁ በሚል ነገርኳት ማለት ነው። ዱባይ መኖሪያ ፍቃድ ገዝቼ እዛ ብሄድና ብሰራ በጋራ ቤተሰብ እንደምናግዝ አሳመንኳት። ከዛ እሷም እርግጠኛ የሆነና የተረጋገጠ ኤጀንሲ ፈልግ አለችኝ። ከዛ ከአንድም ሁለት ኤጀንሲ ሄጄ አነጋግሬ ነበር። ግን ገንዘቡን ለእነሱ ለመክፈል ምንም እንትን አልፈለግኩም። በቃ ልቤ እምቢ አለኝ። ከዚያም በተለይ ሁለተኛውን አናግሬ ከመጣሁ በኋላ ቲክቶክ እያየው የሙሴ ሰለሞን ማስታወቂያ መጣ ማለት ነው። በእርግጠኝነት አሪፍ ኤጀንሲዎች እንደሆኑ እንደማይበሉና ከተበላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ የሚል ነበር። ያ ማስታወቂያ አየው። ከዛ በዛ ማስታወቂያ መሰረት ሳቢና
ሙሴ ሰሎሞን ማን ነው ግን? እስኪ አስተዋውቀኝ የተወሰነ።
ሙሴ ሰለሞን ማለት ቲክቶክ ላይ እውነተኛ ዜናዎችን የሚያቀርብ ልጅ ነው እና እኔም አድናቂው ነኝ። ብዙ ዜናዎችን እከታተለዋለሁ። ለዛም ነው ደግሞ በእሱን አምኜ እርግጠኛ የሆንኩትኝ። አዎ፣ በዛ ምክንያት ነው። ከዛ የእነሱ ያስተዋወቀውን ሳቢና የሚባል ኤጀንሲ የቲክቶክ account ኣቸው ውስጥ ገብቼ ማየት ጀመርኩ ማለት ነው። ሳይ እውነትም በእነሱ account ላይም ተለቋል የሱ ማስታወቂያ። ከዛ እርግጠኛ ሆንኩኝ። እዛው ላይ ቲክቶኩ ላይ ሳይ live ም ነበር፣ የሳቢና እንትኖች live ገብተው ነበር እና ዱባይም እንደሚልኩ መኖሪያ ፍቃድም እንደሚያሰሩ የተለያዩ የራሳቸው የሳቢና ቲክቶክ የሙሴን ማስታወቂያ አይቼ እነሱ ላይ ስገባ live ነበሩ እና ዱባይም እንደሚልኩ የተለያዩ አውሮፓም ካናዳም እንደሚልኩ እዛ ላይ ይናገሩ ነበር።
የማን ቲክቶክ ላይ? አላቸው?
ከዛ የሚሰጡትም አድራሻ ሙሴ ሰለሞን ከተናገረው ጋር አንድ አይነት ነበር። በዛ መሰረት ታውን ስኩዌር ስድስተኛ ፎቅ ላይ ቢሮአቸው ሄድኩኝ ማለት ነው። 22 አዎ።
ከዛ ሄጄ አናገርኳቸው። ሲቀበሉ በጣም ደስ ይላሉ። ጥሩ አቀባበል ነው ያላቸው። አናገርኳቸው። መኖሪያ ፍቃድ የዱባይ እንዲሰራልኝ ፈልጌ ነበር ስላቸው ትክክል በቃ ችግር የለውም ይሰራል አሉኝ። ከዛ አጠቃላይ ክፍያውን 350 ሺህ እንደሆነ ተነጋገርን። ባለቤቱም አቶ አለማየሁ ነበረ። ሄዶ አናገሩትኝ። ችግር የለውም ይሰራል አለ። ከዛ ቅድሚያ ክፍያ 200 ሺህ ብር እንድከፍል ለዛም ደግሞ እርግጠኛ እንደሆን የቼክ እንደሚጽፍልኝ ተነጋገርን ማለት ነው። ከዛ በኋላ 200 ሺህ ብሩን transfer አረኩኝ በአቶ አለማየሁ ገብረ ጻዲቅ ስም። ከዛ ቼኩ ተጽፎ ሰጠኝ። ከዛ ወደ ቤት ሄድኩኝ። ቤት ከሄድኩኝ በኋላ በ28ኛው ቀን አካባቢ ተደወለልኝ ስልክ፣ የዱባይ process አልቋልና ቀሪውን ክፍያ ናና ክፈል የሚል ነው። የደወለልኝም አቶ አለማየሁ ገብረ ጻዲቅ ነበር። ከዛ ነገ እመጣለሁ አልኩኝና ቢሮአቸው ሄድኩ ማለት ነው። ቢሮአቸው ሲሄድ ቪዛው አልቋል፣ የትኬት መቁረጥና አንዳንድ ነገሮች ነው የሚቀሩት። ያን ደግሞ ለመፈጸም ቀሪውን 350 ሺህ ብር መክፈል እንዳለብኝ፣ 150 ሺህ ብሩን መክፈል እንዳለብኝ ተነገረኝ። ከዛ 150 ሺህ ብሩን ስከፍል 200 ሺህ ብር የጻፉልኝ ቼክ እና 150 ሺህ ብር አሁን የምከፍለው ተደምሮ አንድ ላይ 350 ሺህ ብር ቅያሪ ቼክ እንደሚሰጠኝ ተነግሮኝ 350 ሺህ ብር ቼኩ ተቀያሪ ተሰጥቶኝ ከፍዬ ሄድኩ ማለት ነው። እና መጨረሻ ላይ ሲሄድ በቃ በ15 ቀን ውስጥ already ያልቃል፣ ከሳምንትም በፊት ሊሆን ይችላል የሚያልቀው። ስለዚህ ተዘገጃጅተህ ጠብቅ ነው የተባልኩትኝ። ከዛ ቤት ሄጄ እኔም የጉዞ የሚያስፈልጉኝን ነገሮች ማዘገጃጀት ጀመርኩ ማለት ነው። ከዛ አዘገጃጅቼ አንድ ሳምንት አለፈው አዘገጃጅቼ ስጠብቅ ሳይደወል
ምን ምን ተዘጋጀህ ግን?
ሻንጣ፣ የሚያስፈልጉ ሻንጣ፣ ቱታዎች፣ ቢጃሞች ይዤ ልሄዳቸው የምችላቸውን ነገሮች፣ እንደገና ደግሞ የምሄደው ሰው ሀገር ነው ብዬ ስላሰብኩ፣ መኖሪያ ፈቃድ ነው ብዬም ስላሰብኩ፣ ራሴን ችዬ ነው የምኖረው ብዬ ስላሰብኩ በርበሬ፣ ሽሮና እዛ ደሞዝ ተቀጥሬ ደሞዝ እስካገኝ ድረስ እንዳልቸገር የሚሆኑ እንደ ድርቆሽ አይነት ነገሮችን በደንብ አዘገጃጅቼ መጠበቅ ጀመርኩ ማለት ነው። ከዛ ሳምንት ድረስ ዝም ሲሉኝ አቶ አለማየሁ ገብረ ጻዲቅ ጋር ደወልኩኝ። ከዛ ስደውል ትንሽ ጠብቀን በ COC ጉዳይ ውጪ ጉዳይ ላይ QR code የሚሰጥ አለ። ያ QR code ወረፋ ይዞልሃልና እሱ ሲያልቅ ወዲያው እንትን እንልሃለን ያለኝ። እሺ አልኩኝ። ቼኩ ሲጻፍልኝ ከ15 ቀን በኋላ እንደማወጣው ካልተሳካ ተብሎ ነው እኔ 150 ሺህ ስከፍል። ከዛ የ15 ቀን አሁንም ባየው ምንም የለም። ከዛ ቢሮ ሄድኩኝ። ወረፋ ይዞ ነው ትንሽ ጠብቅ፣ ብዙ ሰው ስለሆነ ወረፋ ይዞ ነው አለኝ። አሁንም ተመልሼ ወደ ቤት ሄድኩኝ። እንደዛው እየተባለ አንድ ወር ሞላው ማለት ነው። አሁን አንድ ወር ሲሞላው ቢሮ ሄድኩኝና ትሄዳለህ ካላችሁኝ 15 ቀን ብላችሁ ነው ቼኩን የሰጣችሁኝና በጣም አንድ ወር ሆነው በምን አግባብ ነው ብዬ እንትን አልኩኝ ማለት ነው። ከዛ ትንሽ ጠብቅ፣ ተረጋጋ፣ ቪዛ አልቋል፣ አንዳንድ እዚህ የሚጨረሱ ጉዳዮች ስላሉ ነው እንጂ ትሄዳለህ ጠብቅ አለኝ። ከዛ እሺ አልኩኝ። ከዛ በዛ መሀል አንድ ሳምንት ቆይታ በኋላ ስሞክር ስልኩን እምቢ አለኝ ማለት ነው። ከዛ ስልኩን እምቢ ሲለኝ ደነገጥኩኝ። የደወልኩትኝ አርብ ቀን ነው። ስልኩን እምቢ ሲለኝ ቅዳሜ ቀን ባንክ ሄድኩኝ። ቢሮም ሳልመጣ ባንክ ሄድኩኝና ቼኩን ሰጧቸው። አካውንቱ ላይ ገንዘብ የለም አሉኝ። ከዛ በኋላ ቅዳሜ ነው ይሄንን ያደረግኩት። ሰኞ ቀጥታ ቢሮ መጣሁ ማለት ነው፣ ግንቦት 5። ከዛ ቢሮ ስመጣ አሁን ቢሮ ዝግ ነው። ተመልሼ ወደ ቤት ሄድኩ። ማክሰኞ ተመልሼ መጣሁ። አሁን ማክሰኞ ስመጣም ቢሮ ዝግ ነው። በር ላይ በጣም ብዙ ልጆች አሉ። ምንድነው ስላቸው ቢሮ ተዘግቷል፣ ቢሮ ዘግተው ጠፍተዋል አሉኝ። በጣም ነው የደነገጥኩት። በጣም ደነገጥኩኝ። ተረጋጋ አሉኝ። ተረጋጋው። አንዳንድ ሰዎችን ዋትሳፕ ላይ ያወራል አቶ አለማየሁ፣ ስለዚህ ብታዋራ መልስ ሊሰጥ ይችላል አለኝ። ከዛ በልመና የእህቴ 2 ዓመት የልፋት ገንዘብ ነው እባክህ የሚል message አስቀመጥኩኝ ማለት ነው። ከዛ ያ message hello ብሎ መለሰልኝ። ከዛ 350 ሺህ ብር ከፍያችሁ ነበር፣ ትሄዳለህ ብለኸኝ ይኸው አሁን ትሄዳለህ ካልከኝ ራሱ ወር አልፎት ወር ከ15 ቀን ሞልቶታል ስለው ችግር የለውም ትሄዳለህ አለና ቪዛ ብሎ ቅድም ላንተ ያሳየኸውን እሱን ላከልኝ ማለት ነው።
አየኸው አንተ ቪዛው?
ላከልኝ፣ አየሁትኝ። ከዛ አመሰግናለሁ አልኩት። ትንሽ
ቪዛ ነው።
እኔ በሰዓቱ የመሰለኝ ቪዛ ነው። እኔ እርግጠኛ ሆንኩኝ ቪዛ ነው የመሰለኝ። ግን እላዩ ላይ የሚለው የ2 ዓመት የስራ ውል ይላል። ድጋሚ የዱባይ ውስጥ እንደሆነ ስራው ይናገራል። ግን መጀመሪያ ላይ የተነጋገርነው ይሄን አልነበረም። የመኖሪያ ፍቃድ ልታሰራልኝ ነበር አልኩት እዛው ላይ። ከዛ እሱ የመኖሪያ ፍቃድ የሚሰራው እኮ ከዚህ ሀገር ሄደህ እዛ ተቀጥረህ ተረጋግተህ ባለህበት ሁኔታ ነው። መኖሪያ ፍቃድ አሁን አሰርቼ ብሰጥህ እዛ የሚቀበልህና የምታርፍበት ሰው የለም። ስለዚህ የ company ይቀበልሃል፣ ታርፋለህ።
አንድ 2 ወር ከሰራ በኋላ መኖሪያ ፈቃድ ስለሚያልቅ የራስን ቤት ተከራይተህ የራስን ስራ ፈልገህ ትገባለህ አለኝ። እሺ አልኩትኝ፣ አመንኩት። ከዛ በኋላ አሁንም ሳምንት ድረስ ትንሽ ተረጋግተህ ጠብቀኝ ስላለኝ ሳምንት ድረስ ጠበቅኩትኝ። ከዛ ተረጋግተህ ጠብቀኝ ብለኸኝ ነበር እና ምን ደረሰልኝ፣ ትኬቱን ቁረጥልኝና ልሂድ እንጂ ስለው አሁን እኔ ያለሁበት ሁኔታ ጥሩ አይደለም፣ አካውንቴም ታግዶ ነው ያለው። ስለዚህ ገንዘብ ማንቀሳቀስ ስለማልችል 350 ሺህ ብር ከሚከስር እንደምንም ብለህ 100 ሺህ ብር ፈልግና አንዳንድ የ COC ወጪዎችና የትኬቱን ችለህ ብትሄድ ይሻላል አለኝ።
የላከልህን ቪዛ ትክክለኛነቱን አረጋግጦ ማለት ነው።
ትክክለኛ ነው ብሎኛል። አዎ።
እኮ አንተ ቪዛውን check አረከው አየኸው? አሁን እኔ እያየሁት ነበረ። ላይ ቀጣሪ ድርጅት አለ information ኑ፣ ከታች ያንተ ነው ያለው። ናታኔም ንጉሴ ደምስ የሚል ነው። Nationality ኢትዮጵያ ነው የሚለው፣ ኢትዮጵያም አይደለም። Academic qualification secondary፣ ምንም ነገር የለም። 1407 1988 ከልደት እንትንህ በቀር ማለት ነው። የአንድ ሰው ቪዛ process ኡ ልክ ፓስፖርትህ ላይ ያለው information እዛ ላይ ነው የሚሆነው። ቪዛም ከወጣ የትም ሀገር ሂደህ ታውቃለህ ከዚህ በፊት?
ከዚህ በፊት ሌላ ሀገር ሄጄ አላውቅም።
የትም ሀገር ሂደህ
የትም ሀገር ሄጄ አላውቅም። እኔ እኮ አልኩ እርግጠኛ ነበርኩ። ሙሴ ሰለሞን በሰራው ማስታወቂያ እርግጠኛ ነበርኩ። አይደለም ቼክ ሰጥተውኝ፣ ቼክ ባይሰጡኝ በራሱ ገንዘቡን ሰጣቸው ነበርኩ። ምክንያቱም ሙሴ ሰለሞን የሚታመን ሰው ነው፣ እርግጠኛ ነበርኩኝ እና እርግጠኛ ነበርኩ። ቪዛውንም ሲያሳየኝ በቃ እርግጠኛ ቪዛ ነው የመሰለኝ እና ከዛ ቪዛውን አየሁት። ከዛ 100 ሺህ ይፈልጋለኝ፣ ያለኝን 350 ሺህ ብር ጠቅላላ ሰጥቻለሁ። የተቀረውንም ደግሞ ጠቅላላ እዛ ያስፈልገኛል ምላቸው ነገሮች ገዝቼበታለሁ። ስለዚህ እጄ ላይ ገንዘብ የለም አልኩት። 350 ሺህ ብር ይቅለጥ ካልክ እሺ፣ ግን እኔ ሚራራ ልብ ነው ያለኝ። ስለዛ ነው ይሄን 100 ሺህ ብር ፈልገህ ከሀገር ውጣ ልጨርስልህ እያልኩ ያለሁት አለኝ። ከዛ እሺ አልኩትኝ። እናቴን ለድጋሚ 100 ሺህ ብር ነው አሁን 350 ሺህ ብር ሰጥቼዋለሁ መጀመሪያ።
ለድጋሚ ነው አይደል? አሁን ይሄ 300 ሺህ ብር። ሰጥተኸዋል።
ግን አሁን ቢሮዬም ተዘግቶ ያለው አካውንቴም ታግዶ ነው ያለው። ስለዚህ ገንዘብ ማንቀሳቀስ ስለማልችል ትኬትንና አንዳንድ የ COC ወጪዎችን ችለህ ቶሎ ውጣ ነው ያለኝ።
መጀመሪያ ትኬትህ ንግግርህ ምን ነበር? ትኬትህን ራስ ነበር የምትገዛው?
No፣ ሙሉ ለሙሉ ወጪው እነሱ እንዲችሉ የተነጋገር ነው።
ሙሉ 350 ሺህ ብር።
ሙሉ ለሙሉ ነው። 350 ሙሉ ለሙሉ የዱባይ የመኖሪያ ፍቃድ ሊገዛልኝ ነው የተስማማ ነው። ከዛ
ትኬት 100 ሺህ ብር ነው እንዴ ከዚህ ዱባይ?
አይደለም፣ የ COC ማስጨረሻ አለ አለኝና መጀመሪያ ከዛ እናቴን አማከርኳት። ከዛ እናቴን ሳማከራት የምትሄደው የወርቅ ሀገር ነው፣ ዱባይ ነው። ስለዚህ ችግር የለውም፣ እንደሄድክ ሰርተህ ወርቁንም ከገዝተህ ከዛ ትልክልኛለህ አለችና ወርቋን ሸጣች ሰጠችኝ። የኔም የቃል ኪዳን ቀለበት ነበረኝ፣ አግብቻለሁ። የቃል ኪዳን ቀለበቴን ሸጥኩና ሞልቼ አግኝቻለሁ። አሁን እንዴት ነው ስለው ችግር የለውም አታስብ፣ እኔም ሰው ነኝ አለኝ። ከዛ በኋላ ምን አደረገ? የሳሙኤል ከፍ ያለው ኬንቲ የሚል account ላከልኝና COC የሚያስጨርስልህ እሱ ነው፣ በዚህ account 35 ሺህ አስገባለት አለኝ። መጀመሪያ 35 ሺውን አቶ ሳሙኤል ከፍ ያለው ኬንቲ በሚል account አስገባውለት ማለት ነው። ከዛ የ COC ው እያለቀ ነው፣ ግን ከሰውየው ጋር አብሮ የሚሰሩ አንዳንድ ሰዎች ስላሉ አለና ደግሞ መሐመድ አረቡ መሐመድ የሚል ደግሞ account ላከልኝና ለዚህኛው ደግሞ 10 ሺህ ብር አስገባለት አለኝ። ከዛ በኋላ ለትኬት ግን አያንሰኝም፣ አሁን እየወሰድክ ነው እና ትኬት በኋላ እንዳያንሰኝና ደግሞ ተጨማሪ ሌላ እንዳትጠይቀኝ አልኩት። አታስብ፣ እኔ ትኬት office የሚሰራ ጓደኛ አለኝ። የተቀረውን እኔ ሲስተካከልልኝ ስለምሞላለት አንተ ያስገባህለትን አስገብተህለት ይቆርጥልሃል፣ አታስብ አለኝ። ከዛ በኋላ የትኬት office አለው ብሎ ያለውን ጓደኛውን ብርሃኑ አምባቸው ይባላል። የተቀረውን ገንዘብ ለእሱ አስገባለት አለኝ ማለት ነው። ከዛ የተቀረውን ገንዘብ ለእሱ ላኩለት። ግን ይሄን ገንዘቡን የትኬቱን ከመላኬ በፊት COC ው አለቀልኝ ወይ፣ COC ው አልቆ ነው ወይ አሁን ለትኬት ለሱ ምልከው ስለው already COC ው አልቆልሃል እኮ ላክልኝ COC ው ልየው፣ ዋትሳፕ ላይ ነው የምናወራው፣ COC ው ላክልኝ ልየው ስለው already እኮ አንተ የምታየው አይደለም፣ አንተ የሚያስፈልግህ ትኬትና ቪዛው ብቻ ነው፣ እሱን ይዘህ ነው የምትወጣው፣ ከውስጥ በ system የሚያልቅ ነው ሌላው ጉዳይ አለኝ። ከዛ ያ በዛ ተማመንን። ከዛ COC ው ማለቁን ነገረኝና የተቀረውን ገንዘብ ለመጀመሪያ ለተናገርኩት ሰው የተቀረውን ላኩለት ማለት ነው። ከዛ ሁለት ቅዳሜ ቀን ነው የመጨረሻውን ገንዘብ ያስገባውለት የትኬት ተብሎ። ከዛ ቅዳሜ እሑድን አለፍኩና ሰኞ እየጠበቅኩ ነው። ባለፈውም ተዘጋጅ ብለኝ ሻንጤ እንደተዘጋጀ ነው። ለእናቴም ነግሬያት ተዘጋጅቻለሁ። አሁን ካንተ ፈልገው ትኬቱን ብቻ ነው አልኩት። ከዛ ትንሽ ጠብቀኝ ተረጋጋ አለኝ። አሁንም ጠበቅኩት ሳምንት ሙሉ፣ አሁንም መልስ የለም።
ከዛ አሁን ስጽፍለት ተረጋጋ፣ ችግር የለውም አታስብ ነው። እንደዛ እያለኝ ተረጋጋ አታስብ እያለኝ አንዴ የእስላም በዓል ነው፣ አንዴ የክርስቲያኖች ፋሲካ ነው፣ እንደዛ እያለኝ ብቻ ያው 3 ወር ሆኖ ማለት ነው ምንም አይነት ነገር እንትን ሳይል።
ስለ እናትህ ወርቅ ንገረኝ የተወሰነ። የቃል ኪዳን ቀለበትም ነበረኝ አልከኝ። እዚህ ውስጥ ዝም ብሎ ጌጥ ብቻ አይታየኝም።
ልክ ነው።
እንዳልከው ቃል ኪዳን ቃል ኪዳን ነው። የወደፊት የትዳር አጋርህን እንደውም አግብቻለሁ አልከኝ። በዛ ላይ ደግሞ እናትህ የድሮ ትዝታቸውን ጌጣቸውን ያስቀመጡትን ነው። እሱን ነገር ንገረኝ የተወሰነ። ምን ስሜት አለው ያን አድርጎ በዚህ ደረጃ? በእርግጥ በአንተ ቋንቋ አሁን ምን ሁኛለሁ ብለህ የምታምነው?
በደንብ ተታልያለሁ ብዬ ነው የማስበው። በደንብ ነው የተታለልኩት። ምክንያቱም የመጀመሪያው 350 ሺህ ከሁሉም ከሁሉም የኔ ገንዘብ ሰርቼ በጉልበቴ ሰርቼ ማለት ነው እሱን ገንዘብ ቢወስዱ ይሻለኝ ነበር። የ2 ዓመት እህቴ የአረብ ሀገር የለፋችበትን ገንዘብ ከሚወስድ እኔ የለፋሁበትን ገንዘብ ቢወስድ ነበር። ደግሞ እሱም ወስደው እሱም አልበቃውም። እሱ በተጨማሪ ሌላም ገንዘብ ፈለገ። የእናቴን ወርቅ አሸጠኝ፣ ቃል ኪዳን ወርቄን አሸጠኝ። እና እርግጥ ለባለቤቴ ነግሬያት ነበረ እና ችግር የለውም የኛን ህይወት የሚቀይር ከሆነ ካነሰ የኔንም ተጨማሪ ትወስዳለህ ብላኝ ነበር። ግን የእናቴ ወርቅ ጥሩ ስለነበር ጥሩ አውጥቷል። የጎደለውም ትንሽ ስለነበር የኔ ቃል ኪዳን ወርቅ በቂ ነበር እና እንደዛ አድርጎ ነው የወሰደው።
እናትህ አወቁ?
እናቴ አሁን በመጨረሻ በጣም ብዙ ሲዘገይ ጊዜ ነው የነገርኳት እንጂ መጀመሪያ አካባቢ እያለቀ ነው፣ እዛ ያለው እኔ የሚቀበለኝ ሰው ሌላ ሀገር ሄዶ ነው እስኪመለስ ነው እያልኩኝ የውሸት ምክንያት እየሰጠዋት ነበር። አሁን already ቤትም ራሱ መሄድ እሷ ጋር ቆሜያለሁ። ምክንያቱም ሳያት ጥሩ ስሜት አይሰማም። የልጅነቷን ለፍታ የገዛችው ወርቅ ነው እና ቢያንስ እሱን ቢተውልኝ ጥሩ ነበር። የመጀመሪያው ቢበቃው ጥሩ ነበር።
ምንድን ነው ወርቁ?
የአንገትና የጆሮ ነው።
ወልደሃል አንተ?
አልወለድኩም።
ከባለቤት ጋር ነው የምትኖረው አሁን?
አዎ፣ ከባለቤቴ ጋር ነው የምኖረው።
እዚህ ምን እየሰራ ነው የምትኖረው የነበረው?
Accountant ነኝ። አንድ የግል ድርጅት ውስጥ በሂሳብ ስራ ነው ሰራ ያለሁት። የሚገርመው እኮ ስራውንም ልተው ነበር already ጨርሻለሁ ብዬ፣ ግን እግዚአብሔር ስራውንም ሳልተው እንትን አለኝ እንጂ ስራውን ራሱ ልተው ነበር።
እህትህ ሳወቀች?
አላወቀችም። እሷ እስካሁን አላወቀችም። ምናልባት አሁን ታውቅ ይሆናል። ስታውቅ ምን ሊሰማት እንደሚችል አላውቅም። ምክንያቱም አረብ ሀገር የሄደ ያውቀዋል። ገንዘቡ እንዴት አድርጎ ሰርቶ እንደሚያመጣው ያውቀዋል። ቢያንስ የእሷን ገንዘብ እንኳን ሰርቼ በመልስላት ብዬ ነበር።
ታናሽ ናት ታላቅ?
ታላቄ ነች። እኔ የመጨረሻ ልጅ ነኝ ለቤቱ።
አሁን ለዚህ ሁሉ የዳረገኝ ብለህ የምታምነው ምንድን ነው?
ለዚህ ሁሉ የዳረገኝ እኔ ሙሴ ሰለሞንን ብዬ ማምነው። ምክንያቱም ከአንድም ሁለት ቦታ ሄጄ አናግሬያቸዋለሁ። ግን ምንም አምኜ ገንዘቤ ልሰጠው የቻልኩበት ምን የትኛውም ኤጀንሲ የለም። የሙሴ ሰለሞን ማስታወቂያ እርግጠኝነትም ስላለው
ምን የሚል ነበር?
የሙሴ እርግጠ ገንዘቤን ተበልቻለሁ ብላችሁ የምታስቡ ከሆነ በእኔ ስም ሄዳችሁ ታስመልሳላችሁ እና ገንዘብ አይበሉም፣ እነሱ ንጹህ እንደሆኑና በሀቅ እንደሚሰሩ ነው ሲናገርላቸው ሲመሰክርላቸው የነበረው። ለዛም ነው ደግሞ እርግጠኛ የሆንኩት። ቅድም እንደነገርኩ የእሱ ማስታወቂያ አይቼ አይደለም ቼክ ሰጥተውኝ ቼክ ባይሰጡኝም ገንዘቡን ሰጣቸው ነበር።
እንትኑ ማስታወቂያውን ታምን ነበር?
በጣም አምኜው ነበር።
እዚህ ማስታወቂያ ውስጥ የሆነ የሚሸትህ ነገር አለ። ገንዘቤን ተበልቻለሁ የምትሉም ካላችሁ የኔን ስም ጠርታችሁ ሂዳችሁ ብትጠይቋቸው ምን ይላሉ አለ?
ይመልሳሉ። ግን ይሄን ሲል ከምን አንጻር መሰለ? እነሱ ከዚህ በፊት ገንዘብ በልተው አያውቁም። ገንዘቤን ተበላው ማንም ብሎ አያውቅም። ተበልቻለሁ የምትሉ ካላችሁ በእኔ ስም ሄዳችሁ አናግሯቸው ነው የማስታወቂያው ይሄ ነው።
በግልህ ሙሴ ሶሎሞንን ታውቀዋለህ? በሚዲያ ነው?
ቲክቶክ ላይ ነው የማውቀው እና የሱን ዜናዎች በጣም እከታተላለሁ። አድናቂውም ነኝ። ለዛም ነው እርግጠኛ ሆንኩበት።
አሁን እኔ እኮ የተወሰነ እዚህ ላይ አንተ ብቻ አይደለህም። በዚህ case ሰሞኑን ከደወሉልኝ ሰዎች 150 ሚሊዮን ድረስ ነው በዚህ case?
አጠቃላይ ይሆናል።
አጠቃላይ ያንተ አይነት ያንተ 100፣ 300፣ 400፣ ሌሎችም እንደዚህ።
50
ያንተ የዱባይ ስለሆነ ነው የቀነሰው። የካናዳ፣ የአውሮፓ ማአት አለ።
አለ።
ይሄ ልጅ ቲክቶክ ላይ ነው የሚሰራው።
ልክ ነው።
ዜናዎቹን የምታውቀው የኢትዮጵያ ቴሌኮሙኒኬሽን፣ መብራት ኃይል አጫጭር ከየድርጅቶቹ website እየወጡ መረጃዎቹን አምጥቶ መንገር አንድ ዜና አንድ ስራ ነው። Source ኡ እሱ አይደለም። ነገር ግን የሆነ ድርጅት ይሄን ያደርግላችኋል ብሎ መናገር ደግሞ product ማስተዋወቅ ነው አይደለ? ዜናን ማመን ሙሴ ሰሎሞን ሲጀመር ዜና ጽፎ አስተላልፎ አያውቅም። ከየድርጅቶቹ ከዓለም አቀፍ outsource ኦች ያገኛቸውን አሳጥሮ በመንገር የሚታወቅ ልጅ ነው። ይሄ ከምንጩ ያለውን ነገር አምጥቶ መንገርና የሆነን ድርጅት ማስተዋወቅ ይለያያል። በምንድን ነው በጣም አምነው ነበር ማለት ዜና እኮ ነው። አጫጭር ዜናዎችን የቲክቶክ ቪዲዮዎችን ነው የምናውቀው። የተለየ መታወቅ ከሌለ አንደኛ፣ ካልሆነ ደግሞ እሱ እኔ ሳቢና የሚባል ድርጅት ሙሴ ሰሎሞን ተአማኒ ነው፣ አጫጭር ዜናዎችን ይሰራል፣ እኔ የምከታተለው ልጅ ነው። አጫጭር ዜናዎቹን አጣፍጦ አሳጥሮ የሚነግርበት መንገድ በጣም ያውዳል፣ ጥሩ ነገር ነው። ይሄን ተአማኒነቱን አየና ሳቢና የሚባል ድርጅት እንበልና ነው ማቀርብልህ። ይሄን እንበልና በቃ ድርጅት አለኝ፣ ንግድ ፍቃድ አለኝ፣ ልክ አንተ እንደተታለልከው እሱም ተታሎ ቢሆንስ እሱን መውቀስ አሁን ለዚህ ሁሉ የዳረገኝ እሱ ነው ሲባል እሱ አንድ TikToker ነው፣ በቃ ዜና ነው የሚሰራው፣ ላኩለት፣ አስተላለፈ። ለምን እዚህ ጋር እሱንም እንደ ተጎጂ አይተነው ብናልፍ ብዬ ነው።
ያው እርግጠኛ ያልሆነበት
ነው። የተለየ relationship አላቸው ብለህ ታምናለህ? ከምታውቀውም ካለ ንገረኝ እሱን።
የማውቀው የለም። የተለየ relationship ይኖራቸው አይኖራቸው አላውቅም። ግን ማስታወቂያው ላይ እርግጠኝነት የራሱ ድርጅት እስኪመስል ድረስ በእርግጠኝነት ነው የሚያወራው እና ሙሴ ሰለሞን ደግሞ ተአማኒ የሆነ ዜና ነው የሚናገረው ብዬም ስለማስብ ይዋሻል፣ እርግጠኛ ያልሆነበትን ማስታወቂያ ይሰራል ብዬ አላመንኩም። እሱ ብቻ አይደለም እኮ ማስታወቂያውን የሰራው፣ ግን የሌሎችን ማስታወቂያ አላመንኩም። አስቴር ወረኛዋ፣ የሴዶ ማርሻል፣ የተለያዩ ሰዎች ማስታወቂያውን ሰርተውታል። ግን እነሱን አይቼ ማስታወቂያውን እርግጠኛ አላመንኩትም። የእሱን ሳይ ነው በቃ እርግጠኛ የሆንኩት እና ደግሞ እንደ ራሱ ድርጅት ነው እርግጠኛ ሆኖ ነው የሚያወራ የነበረው። ስለዚህ እርግጠኛ ነው እና ቼክ ይሰጧቸዋል። ያ ቼክ ደግሞ ምንም ጥርጥር የሌለው ስለሆነ ከሀገር የሚወጡበት መንገድ የለምና እርግጠኛ ነኝ የሚል ነው። በእርግጠኝነት ነበር የሚያወራ የነበረው። ለዛም ነው ያመንኩት።
እስኪ አቶ አለማየሁ ገብረ ጻዲቅ ነው ያልከኝ፣ ሳላቸው እስኪ ምን አይነት ሰው ናቸው? እንዲሁ ስታያቸው አሁን የገለጽካቸውን አይነት ፊት አላቸው? በአሁን ስሜትህ ሆነህ አይደለም፣ ያኔ ስታያቸው የነበረውን።
ያኔ አልኩ እኮ እኔ አቶ አለማየሁ ገብረ ጻዲቅን አምኜ አይደለም ያን ገንዘብ የከፈልኩት።
አንዱ ስታያቸው እሳቸውን ሳልልኝ ነው የኔ ጥያቄ። ምን አይነት ሰው ናቸው?
ወጣት ነው፣ already 30 ቤት ቢሆነው ነው እድሜው።
እሺ።
እና ካለውም ደግሞ የድርጅቱ ሰራተኞች ያለው ቢሮ ሌባ የሚመስል አይነት ፊት የለውም። ሌባም አይመስልም የነበረው። እናም ደግሞ ሲያወራህም በጣም እንትን ብሎ ነው ተንከባክቦ በጣም ተጠንቅቆልህ ነው የሚያወራህ እና ገንዘብን ይሰርቃል ወይም ገንዘብን ይዞ ይሄዳል ብለህ በምንም ታምር አታስብም። አሁን ላይ ግን ሆኜ ሳየው በተለይ 100,000 ብሩን ከበላኝ በኋላ ምንም የሚያወራቸው አሁን ድረስ እኮ ስጽፍልህ መልስ ይሰጠኛል። ግን መልስ የሚሰጠኝ ለመሰለ አላውቅም። ብቻ እዚህ የሚያስተካክለው ወይም የሆነ የሚጨርሰው ነገር አለ ያለ ይመስለኛል።
ሀገር ውስጥ ናቸው አሁንም?
ሀገር ውስጥ አይደለም፣ እርግጠኛ አይደለሁም ሀገር ውስጥ መኖሩን። ግን አንዳንድ ልጆች እንዳጣሩት ከኢትዮጵያ ወጥቶ ህንድ ሀገር እንዳለ ነው።
ስልካቸውን እስኪ ስጠኝ።
09 36
80 ቀለል ያለ ቁጥር ነው። ይሄ የእሳቸው ስልክ ነው።
ለጊዜው ጥሪ አይቀበልም።
አዎ፣ የእሱ ስልክ ነው።
Sorry, the subscriber's phone you've dialed is switched off.
ከግንቦት 5 ጀምሮ ስልኩ አይሰራም።
ከግንቦት 5።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry.
እንዲህ አይነት case ኦች ወንጀሎች ናቸው አይደለም?
ልክ ነው።
ይሄ ነገር ከተፈጸመ በኋላ ወደ ህግ ሄዳችሁ?
ወደ ህግ ሄደን ነበረ።
እሺ።
ህግ ጋም አመልክተናል። እንግዲህ እስካሁን የለም። ስንት ረጅም ጊዜ ሆኖታል። ህግ ጋር ራሱ ከሄድን 2 ወር ከምናምን ሆኖታል።
ምን አሏችሁ እነሱ?
ጉዳዩን ይዘነዋል ብለዋል። ጉዳዩ የት እንደደረሰ ብዙ ስለሆንን ለሁላችንም መረጃ መስጠት አይችሉም እንጂ ከሰናል።
ከሳችኋል። አሁን ይህን ጉዳይ ወደ ሚዲያ ይዘው ስትመጣ ምን ለማስተማር ደግሞ ምን ለመንገር ነው?
ምናልባት የምታስበውም ካለ የምትጠይቀውም ጥያቄ ካለ በዛው ንገረኝ።
ወደዚህ ወደ ሚዲያ ስመጣ አንደኛ ሰዎች ከመታለል በተለይ ቲክቶክ ላይ እና ታዋቂ ሰዎች ተብለው በሚሰሩ ማስታወቂያዎች እንዳይታለሉ ራሳቸውን እንዲጠብቁ ነው። ያን ለማስተላለፍ ነው። ሁለተኛ እህቴ ከኔ ነግሬያት ከምሰብራት ሚዲያ ላይ አይታ ያለውን ነገር ብትረዳኝ በሚል ከዛም አንጻር አይቼ ነው ወደ ሚዲያ የመጣሁት።
በጣም ጥሩ፣ ንገራት። በዚሁ አጋጣሚ ለእኔ እየነገርከኝ ሳይሆን ያው ቀጥታ ካሜራው ይሄ የእሷ ነው። በፍቅር ቋንቋ በእህትነትህ እናንተ በምታወሩበት ያን ጊዜ የሚያወራችሁበት ገልጸህ ንገራት።
እህቴ እንግዲህ ያልፍልሃል ብለሽ አረብ ሀገር የለፋሽበትን ገንዘብ ሰተሽኛል፣ አልሆነም። እንግዲህ እግዚአብሔር ከፈቀደ አንድ ቀን ለፍቼ ሰርቼ በጉልበቴ ሰርቼ ገንዘብሽ እንደመልስ ቃል እገባልሻለሁ። ይቅርታ አድርጊልኝ። ይቅርታ ማለት ነው የምፈልገው። ይሄን ነው ማለት የምፈልገው። አመሰግናለሁ።
ማን ነው ስሟ?
ጽጌረዳ።
ጽጌረዳ ንጉሴ። የት ነው ያለችው? ሳውዲ?
ሳውዲ አረቢያ።
የት ከተማ ማለት?
ጅዳ።
ጅዳ ናት። በጣም ያሳዝናል። ደግሞ እንዲህ ወንድ ልጅ እንዲህ ስብር ብሎ ሳይ አልወድም። እኔ በግሌ አይነበብም ፊቴ ላይ እንጂ አልወድም። በጣም ያሳዝናል። ግን አንተ በግልህ ምን አይነት ሰው ነህ? አማኝ ነህ? አጣሪ ነህ? በምክንያት ምታምን ነህ? ምን አይነት ሰው ነህ?
እኔ እታለላለሁ ብዬ አንድ ቀንም አላስብም። ምክንያቱም ብልጥ ነኝ ብዬ ማስብ ሰው ነበርኩ። ምክንያቱም አልኩ እኮ ከአንድም ሁለት ኤጀንሲ ሄጄ ሳዋራቸው ምንም ወሬያቸው ስላልጣመኝ ጥያቸው ነው የመጣሁትኝ ገንዘቡን ሳልከፍል አልኩ። በቃ እርግጠኛ የሆንኩበት በቃ ጥፋት ነው እሱም ሙሴን ማመኔ። ሰው ማመን ልክ አይደለም።
ቲክቶክ ላይ ብቻ ነው የምታውቀው አይደለ?
ቲክቶክ ላይ ነው የማውቀው። ዜናዎቹን እከታተላለሁ። የሚያወራቸው ነገሮች እውነተኛ news ዜናዎችን ያቀርባል። በዛ ነው እና ልክ አይደለም። ግን በቃ እንግዲህ ተታለልኩ። አንዳንዴ ያጋጥማል። እንግዲህ ህይወት ይቀጥላል። ምን ይደረጋል?
በጣም ይገርማል። ኑሮ እንዴት ነው ከዚህ በኋላ?
እንግዲህ እየኖርን ነው። ግድ ነው ያው ሳትሰራ አትኖርም። ትሰራለህ፣ ትኖራለህ፣ ግድ ነው። ብችል ብሄድና የእህቴን ገንዘብ ብከፍላት፣ እርግጥ ነው እዚህም ሰርተህ መክፈል ትችላለህ፣ ብዙ ጊዜ ይፈጃል እንጂ ምክንያቱም አሁን ባለኝ ደሞዝ አይደለም የእሷን ገንዘብ ለመክፈል ለኑሮም እየተንገዳገድን ነው የምንኖረው። ግን ቢሆንም ሄጄ ሰርቼ ብከፍላት ጥሩ ነበር፣ ግን አልሆነም።
የሚገርምህ ማህበራዊ ሚዲያ ላይ ብዙ ጊዜ ቲክቶክ ያላቸው፣ ዩቱብ ያላቸው፣ ፌስቡክ ያላቸውን ሰዎች ትከታተላለህ። ደጋግመህ ዜናውን፣ ደጋግመህ ፕሮግራሞችን፣ ደጋግመህ ቀልዶችን፣ ደጋግመህ content ኦችን ማየት ከጀመርክና መውደድ ከጀመርክ እንደ አንድ የዜና ምንጭ አይደለም የምታየው፣ ጓደኛ ይመስልሃል። ለምን? ግለሰብ ስለሆነ ማህበራዊ ሚዲያ ነው፣ በግሉ page ነው የምትከተለው። እንበልና ሳቢናን ፋና ላይ ሰምተው ቢሆን፣ ኢቲቪ ላይ ሰምተው ቢሆን ይህን ማስታወቂያ ታደርግ ነበር ስለ ሳቢና?
እርግጥ ኢቲቪ ላይም የሆነ ጊዜ ላይ ዜና ላይ ቀርበው ነበረ። ስለነሱ ምን ይላል መሰለ፣ በሳቢና ስም የሚሰሩ ሌሎች ስላሉ ተጠንቀቁ፣ የእነሱ አድራሻ ታውን ስኩዌር ስድስተኛ ፎቅ ላይ ነው
ኧረ እባክህ ኢቲቪ ላይም ቀርበው ነበር።
ኢቲቪ የቲክቶክ ኢቲቪ ኒው የሚላላቸው እዛ ላይ ይችኛዋንም ጨረፍታ ይቻለሁ። ደግሞ እርግጠኛም እንደሆነ ያደረገኝ እሱም ጭምር ነው። ለዛም ነው።
እሺ እንበልና መጀመሪያ ግን ኢቢኤስም በለው፣ ፋና ቴሌቪዥንም በለው፣ ኢቢሲም በለው፣ mainstream ትልልቆቹ ከሙሴ ሰሎሞን በፊት፣ ከሱ ከመስማትህ በፊት ይሄን ዜና እሱ ላይ ሰምተው ቢሆን ኑሮ ታምነውና ታደርገው ነበር?
አላውቅም፣ ማምነው አይመስለኝም።
በጣም ጥሩ። ምን ልነግርህ አስቤ መሰለህ፣ እንደዚህ ማህበራዊ ሚዲያ ላይ አሁን እግረኛው ሚዲያን የሚከታተሉ ሰዎች እንደው እንደ ዝም ብሎ እስኪ አልፎ አልፎ ልየው ብለው የሚከታተሉኝ ይኖራሉ። Wow ተክልዬ ብለው ደግሞ በግል ስሜታቸው friend አድርገውኝ እንደ ጓደኛ አድርገውኝ የሚለው የሚሄደው ነገር ሲመቸኝ ብለው የሚከታተሉ አሉ። እነዚህ ሰዎች እኔ አንድ ነገር ስናገር፣ አንድ ማስታወቂያ ስሰራ የሚያዩት ከሆነ ጓደኛቸው፣ ከሆነ ከልብ ጓደኛቸው፣ ከልብ እህታቸው የተነገራቸውን recommendation ያክል ነው የሚረዱት። ስለዚህ ያምናሉ። ተመሳሳይ አሁን አንተ የገጠመህ እሱ ነው አይደለ? ስለዚህ ማህበራዊ ሚዲያ ላይ ማስታወቂያ የሚሰሩ ወጣቶች፣ ሴቶች፣ ትልልቅ ሰዎችም ሊሆኑ ይችላሉ። ተከታዮቻችሁ የጓደኛ ያክል close ናችሁ በጣም።
ልክ ነው።
እኔ በጣም አንተ ብቻ አይደለም፣ በጣም ብዙ ጊዜ ስለገጠመኝ ነው። ስለመጣ ብቻ ዝም ብሎ መስራት ብቻም ሳይሆን በደንብ ማየት፣ ኃላፊነት መውሰድ ይጠይቃል። አሁን ይሄን ስል ሙሴ ሶሎሞንን እየወቀስኩ አይደለም። እኔ ራሱም የራሱ የሆነ ምክንያት ሊኖረው ይችላል። ልጁ ይሄ ማስታወቂያ በመስራቱም ትክክል ነኝ ብሎ ራሱን defend የሚያደርግበት ነገር ሊኖር ይችላል። ወይ ደግሞ አይ እኔም እንደነሱ አብሬ ተሳስቼ ነው፣ ኢቲቪ ላይ አይቼ፣ ድርጅታቸውን አይቼ፣ ንግድ ፍቃድ አይቼ ነው ሊል ይችላል። የእሱን አናቅም። ግን ብዙ ጊዜ ማህበራዊ ሚዲያው ላይ እንደዚህ አይነት ነገር ስለማይ ማህበራዊ ሚዲያ ማስታወቂያ የሚሰሩ ሰዎች ብዙ ጊዜ የሚያውቁትንና ያዩትን ደግሞ ሲሰሩ ሚዛናዊ ሆነው ልክ እንደዚህ ኃላፊነት መውሰድ ሳይሆን ምርት ማስተዋወቅ ብቻ እኮ በቂ ነው። ሳቢና ወደዚህ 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 እልካለሁ ብሏል። በዚህ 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 አድራሻቸው ይሄ ነው፣ ይሄ ይሄ ነው ሊሆን ይችላል። እኔን ስሜን ጠርታችሁ ብትሄዱ ይሰጧችኋል ማለት ኃላፊነት መውሰድ ይመስለኛል። አንዱም ደጋግመህ ስሙን የምትጠራው ሙሴ ለዛ ይመስለኛል።
ለዛ ነው።
በጣም ነው የማመሰግንህ ናታኔም። በነገርህ ላይ ብር ይሄ እህትህ የሰጠችህም ሆነ እናትህ የጌጥ የትዝታቸውን የአንገት የጆሯቸውን ሽጠው የሰጡህም ሆነ ሌላ ብር ከመምጣቱ የቃል ኪዳንህን ጨምሮ ብሩ ከመምጣቱ በፊት አንተ ነበርክ። ከብሩ በኋላም ይሄው ለምስክርነት ለማስተማሪያ በእኔ የደረሰ አይደረስባችሁ ሌሎች ብለህ ለማስተማርም መጥተሃል። ስለዚህ አንዳንድ ትምህርቶች በመጥፎ ነገር መማር ጥሩ አይደለም። ከክፉ ነገር ከደረሰብህ ነገር መማር ቀድሞ ማወቅ ነው የሰው ልጅ የሚደነቀው። ግን እንደ አጋጣሚ ሆኖ ደግሞ አንተ ብዙ በተጠነቀቀ አይደለም፣ አንዳንዴ ባልጠበቅከው ነገር የማይሆን ነገር ተፈጥሯል። ህይወት ግን ይቀጥላል። መሰበር የለብህም። ወጣት ነህ። ምናልባት በሆነ በሌላ በእምነት angle እንየው ካልን ደግሞ ቀድሞ ነው ስላልፈቀደው ነው። የለም ከነብርህ ተበልተህም እዚሁ ብትቀር ይሻላል በሚል ተጽፎ ሊሆን ይችላል። ስለዚህ እንዲህ ብለህ ማሰቡም ጥሩ ነው። ለሌላ ጊዜ በደንብ ያስተማረህ ይመስለኛል። ደግሞ እንዲህ ስለሆነ ሁሉን ነገር መጠራጠርና መደንገጥም ተገቢ አይደለም። በምክንያታዊነት እንድትሄድ ያደርግህ ይሆናል እና ምንም ያን ያክል እንዲህ ስብር ብለህ አዝነህ ስላየሁህ ነው። ከእናትህና ከእህትህ የወሰድከው ነው ያሳዘነህ። እህትህም ይሄን ቪዲዮ አይታ ወይኔ ወንድሜ በአደባባይ የሚል ስሜት እንዲሰማት፣ እንደው ደግሞ በጣምም ይሄ በመሆኑ ከከፋት በህዝብ ፊት ይቅርታ ለመጠየቅ ነው አይደለ? So ይሄ አንዱ የሽምግልናም የማስታረቂያም ጥበብ ነው የተጠቀምከው። ጥሩ ነው። እህትህ ይሄን ቪዲዮ አይታ ተስፋ አለኝ የተለየ ነገር እንደማይፈጠር። በነገርህ ላይ ይሄ ቼክ 350 ሺህ ብር ቼክ ነው። ይሄን ቼክ ማስመታት ትፈልጋለህ?
አዎ፣ አስመታዋለሁ፣ እፈልጋለሁ።
ከዛ ከማስመታቴ በፊት ብሬን ስጠኝ ለመጠየቅ ነው ሳታስመታ የያዝከው። ካስመታኸው በኋላ ያው ወንጀል ስለሆነ ማለት ነው።
ልክ ነው። እንደዛ ነበር የያዝኩት። አዎ፣ ግን እስካሁን ምንም የሚመልስ አይነት ሰው አይደለም።
Active ነው ግን አካውንቱ አለ።
አካውንቱ አለ፣ ገንዘብ የለበትም።
ብር ነው የሌለው። ምንም የለበትም። ጠይቀህ ነበር ባንክ ሂደህ?
ሄጃለሁ፣ ባንክ ጠይቄያለሁ።
ምን አሉ?
አካውንቱ ላይ ገንዘብ የለውም ነው ያሉኝ።
ምቱልኝ ብላቸው ነበር?
ምቱልኝ አላልኳቸው። ምቱልኝ ያልኳቸው እሱ ቢሮውን ከመዝጋቱ በፊት የሆነ ሰዓት ላይ በጣም እንትን ሲልብኝ በቃ ምቱልኝ የሚል አይነት ነገር እንዲሰጠኝ ነው የነበረው። ግን ደንበኛችን ስለሆነ ያስገባልሃል፣ ትንሽ ጊዜ ታገሰው የሚል ነው። ከዛ ቢሮ ከተዘጋ በኋላ ባስመታበትም ብሩን አላገኝም በሚል ከእሱ ጋራ በዋትሳፕ መነጋገር ጀመርን ማለት ነው። ወይ እንዲልከኝ አሊያም ደግሞ ገንዘቡን እንዲመልስልኝ።
መልካም እድል ነው የምመኝልህ ናታኔል ንጉሴ።
እኔም አመሰግናለሁ ስለጋበዛችሁኝ፣ ሀሳቤንም እንድናገር ስላደረጋችሁኝ በጣም አመሰግናለሁ።
በጣም በጣም እናመሰግናለን። በተለየ ደግሞ ለእህትህ ይደርሳታል። እህትህም አይታው ምትለንን ብትነግረን ደስ ይለናል። መልካም እድል።
እሺ፣ አመሰግናለሁ።
የተለየ ታሪክ ካለ፣ ተመሳሳይም ከሆነ ደግሞ ምርትም ለማስተዋወቅ ግን እንደ ዛሬው አይደለ አገልግሎትም ካለ እሱን እናስተዋውቃለን። በህይወታችሁ አንዳች ቦታ በስነ አእምሮ በስነ ልቦናም ጉዳይ የተዛነፈ ካለ ከዚህ ዘርፍ ባለሙያዎች ጋር በመነጋገር ዝንፈቱ እንዲስተካከል የተቀደደው እንዲሰፋ እንጥራለን። አግኙን ከስር ባለው ስልክ። ተክለ ሃይማኖት አዳነ ነበርኩ።